አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳጅ ዘመዶች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በጣም የምናረጋቸው react ኦች ምንድን ናቸው? የሚያስቁም የሚያስተምሩም የሚያስታውሱም ነገሮች ናቸው። በአይናችሁ ማየታችሁ የምትገምቱ፣ አይ እኔም ከኔም እንደዚህ አይነት ሰው አልሆንኩም የምትሉበት አጋጣሚ ይኖራልና እስከ መጨረሻ አብራችሁኝ ተከታተሉ። ከዚህ ቪዲዮ ደግሞ የሆነ ነገር እንደምትጠጡበት፣ እንዴ አጠጣዋቸው እንዴ? አዎ፣ እንደምትጠጡበት እንደምትማሩበት ተስፋ አደርጋለሁ። መቼም መጠጣትም ካስፈለገ ጠጡ፣ ችግር የለውም። ጠጡ ጠጡ፣ ጥሩ ነገር ጠጡ። መጥፎ መጥፎ ነገሩ እንዳትጠጡ፣ ጥሩ ነገር ጠጡ። አሁን እስቲ እኔን የምንሄደው ቀልድ ነገር ሆኖ ውስጡ ቁም ነገር ትምህርት አዘል የሆነ ነገር ያለውን ቪዲዮ ጋብዛችኋለሁኝ። እስከ መጨረሻ አብራችሁኝ እየሰማችሁ ቀጥታ ወደ ቪዲዮ።
የቶለባል እንደ ዘመኑ ሰው ነገ ዛሬ አትበል። አሚን እላለሁኝ አሚንን አለቅም አይቻለሁና ነጀት ሰው ሲጠቅም በቡንና በጫቶን እኛታ ናግኛል ነው ያግኝታል ነው ይጣ ጆሮውም ፊት ያለው መልስ አንቆረቆር ልቦና እያወቀ ምነው ባይደነቆር ሰው እንደሚዛን ነው ነረጋም ባለበት ታላገኘ ግራም የሚመዘንበት አንጎራጉራለሁ በየደረስኩበት ታውቀዋለሁና እንዲያገኘሁበት እስከ መቼ ድረስ የሰው ተላላኪ እኛንም አድርገን አስመጭና ላኪ የኑሮ ነው ወይ የኑሮ እኩሌታ ችግር በጀርባ የማሲንቆ እየመታ ጅቡን ጅቡ ባላው እባቡን እባቡን እኛ ቤት የለንም ቤት ያላቸው ይግቡ። ዳኛው ተኩላ ነው ፈራጁ ቀበሮ በአንድ ላይ ሆኑና ከበሩኝ ዘንድሮ። አረገረገረጋ እንድየረገረ ጋመዲያሙ ሁሉ ሆነ ባለማረግ እናቴንም በሏ ጎሚተው ጎሚተው አባቴንም በሉ ጎሚተው ጎሚተው አላሳዝንም ወይ የምንከራተተው አገሬ ላይ ውኜ ናፈቀኝ አገሬ ንማን ጋር ይካማል ሁሉ ምኗል አውሬ መካም ነው ማስካም ነው መስሎ ጥቁር ማቅ የሚመጣ ወራ ቁርጡ ሲታወቅ ተጎራው ዘልቄን እስቲ ልነጋገር ያለ ሰው ቢወዱት ምን ያደርጋል አገር።
ሄለን በድሉ ምንላት በጣም ታዋቂ የፊልም actress ነች። አሳዘነችኝ። እኔ ባሏን ሲገሉ በዜና፣ ወንድሟን ሲገሉ፣ ቤተሰቦቿን ሲገሉ፣ በመኪና አደጋ ሲፈጇት፣ ሴትዮዋ እኮ በሰላም እየኖረች ነው ቤቷ ከልጆቿ ጋር። ለልጅ ሞት የምትመኙ እናንተ ክፉ ክፉ ናችሁ እኮ። ውይ ውይ ውይ! አንዳንድ ሰው የክፋት ጥግ። በዩቲዩብ ዜና ገንዘብ ለመለቃቀም ብላችሁ የአርቲስቷን ፎቶ፣ የህፃናት የልጆቿን ፎቶ አድርጋችሁ በመኪና አደጋ አለቁ። ህፃናትን የማትምሩ ክፉዎች ናችሁ እኮ ሞት ስትመኙ። ከእንደናንተ አይነት ጋር እኮ ነው እየኖርን ያለ ነው እኮ ጎበዝ። ምን አይነት እኔ የኢትዮጵያ ምናምን ምንድነው የ social media ምናምን ቁጥጥር የሚባል ነገር ቦርድ አለ አይደለ? ለምንድን ነው እነዚህን ሰዎች account ና ምናምን ማታዘጉት? ሰው ሳይሞት ሞቷል። የሰው ትዳር ሳይበተን ተበተነ። የሰው ሰላም ማናጋት ጥሩ ነው? ይሄ አግባብ ነው? እኔ ሄለን በድሉ የምትባል አርቲስትን እንዲህ አብጠልጥለው አብጠልጥለው ኑሮዋን ትዳሯን በቃ መከራዋን አበሉ። ምንድነው እቺ ልጅ የበደለችው በደል በግል ብዬ እቺን ሀገር ምን በደለች ብዬ ዞር ብዬ ስጠይቅ ፊልም ከመስራት ውጭ ምንም አልበደለችም። እዚህ ሀገር ላይ እንደ ማንኛውም ኢትዮጵያዊ በሙያ ለዚች ሀገር አገልግላለች። አለቀ። ምን አርጌ ነው የምትሏት? ልጆቿና ባሏና ኑሮዋን የምትበጠብጡት ናት ማናችሁ?
የሆነ ቪዲዮ አለ እዚህ ቲክቶክ ላይ በጣም ብዙ ሰዎች share እና duet ሲያደርጉት ያየሁት። ቪዲዮን ያላያችሁት ካላችሁ ይኸውና።
ለእሷ ትንቢት ስነግራት የት ሀገር ነው ያልኳት?
ጀርመን።
መሄድ ትፈልጋለህ?
እንዴ በጣም።
ከዚህ ሰዓት ጀምሮ ያንተን የውጭ በር አስከፍቻለሁ።
አሜን።
ቻው በላቸው።
ቻው።
እና በጣም ብዙ ሰው ሲያሾፍበትና ሲስቅበት አይቻለሁ። እውነት ለመናገር ቻው አባባሉ በጣም ነው የሚያስቀው፣ እኔንም አስቆኛል። ቪዲዮን ልብ ብላችሁ ካያችሁት ግን ከአስቂኝነቱ በላይ በጣም የሚዘገንን፣ የጨለመ፣ የሚያሳፍር ማንነታችንና ሁኔታችንን ያሳያችኋል። ልንገራችሁ፣ ይሄ ሰው ነብዩ ጀርመን እንድትገባ በሆነ መንፈስ መንገድ አስከፈትኩልህ ሲለው ውስጡ ምንም አይነት ማመዛዘን አልነበረም። ጀርመን መግባት የምችልበትን የኢሚግሬሽን መስፈርት አሟላለሁ ወይም ሌላ ጀርመን የሚሄድበት መንገድ ምንድን ነው ብሎ አልጠየቀም፣ አላመዛዘንም። ወዲያውኑ አምኖት ቻው ማለት ነው የጀመረው። ሰው እንዴት በዚህ ደረጃ ሊሞኝ ይችላል ብላችሁ የምታስቡ ልትኖሩ ትችላላችሁ። ምክንያቱም እሱ ብቻ አይደለም፣ እንደዚህ አይነት ቪዲዮዎች trend ናቸው። በጣም ብዙ ቪዲዮዎች እናያለን። እንደገና እነዚህ ነብዮች prophet ኦች የሚሰበስቧቸው ሰዎች እንዲህ 10 15 አይደሉም፣ ሙሉ አዳራሽ ሙሉ ስቴዲየም ሰብስበው ነው እንደዚህ አይነት ነገሮችን የሚያደርጉት። ሰዎች በዚህ ደረጃ የሚሞኙበትና የሚታለሉበት ምክንያት ደግሞ የማሰላሰልና የማገናዘብ የ critical thinking አቅማቸው በጣም ዝቅተኛ ስለሚሆን ነው። ያ የሚሆንበት ዋነኛው ምክንያቱ ደግሞ አብዛኛው የኢትዮጵያ ሕዝብ በድህነት፣ በረሃብ፣ በድርቅ፣ በብሔርና በጎሳ ጦርነቶች ውስጥ ያለምንም አይነት መንግስታዊ እርዳታ እየተሰቃየና ጨልሞበት ስለሚኖር ነው። ከዛ በተጨማሪ አስፈላጊ ትምህርታዊ እውቀት ስለማያገኝ፣ ስለማያነብ፣ በራሱ ጭንቅላት እንዲያሰላስልና እንዲያመዛዝን ስላልተፈቀደለት ነው።
አብዛኛው ሰው ሀሳቡን የማንሸራሸርና የተሰማውን ነገር በግልጽ የመናገር ልምድ ስላልተሰጠው ነው። ምክንያቱም ከተነገረንና አብዛኛው ሰው ከሚያስበው ውጪ ሌላ ነገር ማሰብ ኃጢአት ነው። So ይሄ ማህበረሰብ የማገናዘብ አቅሙ በጣም ዝቅተኛ ስለሆነ ከችግሬ ያወጣኛል ብሎ የሚያስበው የጅልና ሚዛናዊ ባይመስልም ሄዶ ይጣበቅበታል። መንፈሳዊነቱን ፈልጎት ወይንም ሃይማኖቱ ገብቶት ሳይሆን እዛ ቤት ዳቦ እየታደለ ነው፣ እዛ ቤት ጠላ የተቀዳ ነው ስለተባለ ብቻ ተግተልትሎ ይሄዳል። የኛ ችግርና ድክመትና ስቃይ የገባቸው ተቋማት ደግሞ ሃይማኖተኝነትን፣ ሰብአዊነትን ሰበብ በማድረግ ያላቸውንም የቀረቻቸውንም ትንሽዬ ገንዘብና ፍራንክ ይበዘብዟቸዋል። ያ ደግሞ formal ስሙ ካፒታሊዝም ይባላል። መብትን መጠየቅ፣ መንግስት ላይ መጮህና ሆ ብሎ መነሳት ኃጢአት የማይቻል ነገር ይመስለናል። በሆነ አስማት መንፈስ ተንሳፎ ጀርመን ሀገር መግባት ግን logical
ገለቴ ነይ እስቲ አንዴ ተገለባበጪ፣ ተገለባበጪ። መቼም መገለባበጥ ነው አይደል የሚባለው? እስኪ ተገለባበጪ አንዴ ዙሪ፣ ተገለባበጪ። ገለቴ ይበቃሻል፣ ይበቃሻል፣ ይበቃሻል። ምድረ አይ አንቺም ደግሞ ከማዳም ቅመሞች ጋር ትጠሪያለሽ እኮ። ያን ቤተሰቦች እኮ የወር ክፍያ በየወሩ ይቺ ልጅ ደሞዝ እያሰበችልን ነው፣ ሰብሰብ አድርጋ የሆነ ነገር ሰርታ ተቀይራ ወደ ሀገር ትገባለች ብሎ እያሰቡ ነው። እስኪ አሁን ደግሞ ወደ ገለቴ እንሂድና ገለቴዋ እንኳን ደህና መጣሽ፣ ባንጋለሽን ይዘሽ እንኳን ደህና መጣሽ ወይስ ፓኪስታን ልበልልሽ? እስኪ እንዴት ነው እንክብካቤ የምታደርግላት? እሱን አሳይና እስኪ አብረን እንመልከታቸው፣ ገለቴዎችን እንያቸው። አቤት style ኣቸው ብዙ ነው፣ ብዙ style አላቸው። ይሄ የመጀመሪያው style ነው። የሚቀጥለውንም አሳያቸዋለሁ። ምንም እንዳይመስላችሁ። አይ ገለቴ። አይ ገለቴ፣ እስኪ አሁን ከመነ ሙዚቃቸው ጋር እስቲ ይዘሽ ሆነና መቼም እኔ እየቀማሁሽ አይደለም፣ ምቅ ምቅ እያረፍሽ እኮ ነው። ልጁን ለቀቅ አድርገው እስኪ ትንሽ እንኳን አየር ስጩ እንጂ ምነው አፈንሽው? አይ ገለቴ፣ ግን ለመሆኑ ይሄ የበንጋሊ ሙዚቃ ምን እንደሚል ትርጉሙ ይገባሻል ወይ? ገለቴ style ኣቸው ብዙ ነው። አሁንም ይቀጥላል። አይ አይ እየጠጣችሁ ቅር ያላችሁ እየጠጣችሁ እየጠጣችሁ ሻይ ደማችሁን ራሱ እንደ ሻይ ፍልት እያደረገ እንደሆነ አልጠራጠርም። ይሄ ነገር ሳየው ወይ ገለቴ ብር ትስቢያለሽ ተብለሽ ለነገር እየሳብሽ ነው እንዴ? የወር ክፍያ የምታሳስቢው ሸቅለሽ ነው ሲባል አንቺ ደግሞ ይሄንን መሸቀል ጀመርሽ እንዴ? አይ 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 መዳም ቅመሞችን ስም አታጥፊ፣ በፈጣሪሽ ይሁንብሽ። ስንት ምርጦች አሉ እናቴ፣ ቤተሰቦቻቸውን እየለፉ የሚያስተዳድሩ እንደ አንቺ። ቆይ እስኪ አሁን እንዴት ነው? እስኪ እንያቸው እንያቸው እስኪ እንያቸው። እቺ ሰገጤ ምን እንደምታደርግ እንደምታሰብ አብረን እንያቸው። ገራም። አይ እጅህ እንግዲህ ይቆረጥ እንዳልልም መቼም አንተ የመጣልህን ብትልም መቼም የተሰጠክን መቼም ብትላለህ። እኔም የእነዚህ ሰዎች ነገር እኮ ነው የሚገርመኝ፣ እንደ ካልሲ መቀያየራቸው ነው እንጂ ኬት ኬት እንደሚያመጧቸው ኬት ኬት እንደሚያገኟቸው ባላቅም ልክ እንደ ካልሲ ሲቀይሯቸው ነው እንጂ የሚገርመው ነገር። አቤት ወይ እድላችሁ እናንተ እድላችሁ የምር እናንተ ራሳችሁን ጠብቁ እንጂ እስቲ ሴቶች ራሳችሁን ጠብቁ። አላህ ይጠብቃችሁና ራሳችሁን ጠብቁ። አየሽ ከቅድሙ እንደምታዩት ከኛ ዜጋ ነበረ እንትን የነበረው፣ ከኋላ ደግሞ ሌላኛዋም እንደዛው በመኪና ውስጥ ምናምን ሌላ ብዙ ነገር አለ እና በጣም ነው ያስጠላውና የሚደብረው። ራሳችሁን ጠብቁ። እስኪ አሁን ደግሞ ወደ አረቢቷ ጋር እንመለስና እንየው። እንግዲህ ቀስ ብለህ ጨብጣት አባቴ፣ ምን አመጣ ጣጣ አብረን ፎቶ እንነሳ፣ ጨብጠው ምን አገባት። አይ ማን ያውቃል የኋላው ማን ያውቃል። እኔ ብቻ እነዚህ በቃ አንዳንድ ጊዜ በአንድ ሰው ምክንያት የብዙዎች ስም ሲጠፋ ለምን የሚል የሚጠፋ ነገር ነው የሚያሳስበኝ ነው። እኔ አንድ ሰው ነኝ። እኔ ካጠፋሁኝ ወንዶችን ልወክል አልችልም። እቺ ልጅ አንድ ልጅ ናት። እሷ ስላጠፋች ሴቶችን ልትወክል በጭራሽ አትችልም። ምክንያቱም እኔ ራስን ስለምወክል እኔን አንድ ሰው ቢያናገረኝ አንድ ሰው ችግር የለውም፣ መብቴ ሊሰጠኝ ይችላል፣ ሊመክረኝ ይችላል፣ ሊገርፈኝ ይችላል፣ የፈለገው ሊያደርገኝ ይችላል። ግን በእኔ ስም ወንዶች እንደዚህ ናቸው፣ አረ shame ነው። ወንዶች በዚህ ቦታ በተለይ ሀበሻ ወንዶች እንደዚህ ስላላጡ ሲገኙ አይ ብዙም አይቼ አላውቅም። የምር ከሁሉም ከሁሉም ይሄ ተመቸኝ። አቤት English!
The Ethiopian girl is not relationship between Pakistani.
እና በጣም ተመችቶኛል። እንግሊዝኛው በጣም ልዩ ነው። እስኪ እሱን አብረን እንየው።
I don't care. Not.
I also don't care.
I am she is the Muhammad Oromo is na duuba kophaa rafu. Sireen cuftii machuu ati akkana waliin tattaphadhu. Ana arguu dadhabuu tan.
ኧረ እባክሽ አይዞሽ አይዞሽ ንማ አይዞሽ።